አይ ምንም፣ ጆሮ ጌጤ እኮ ወድቆብኝ ነው።
ምናልባት ጆሮሽ ላይ ሆኖ ውበትሽን አደብዝዞት ቢሆንስ?
በቃ እወዳለሁ።
ዮአዳን ስትወጣ በሩ ላይ የሆነ ወረቀት አግኝታለች። እሱን ማን ያስቀመጠ ይመስላችኋል? ሄሮት ወይንስ ሊዲያ ወይንስ ቤቱን ልቀቁ ብለዋቸው የማስለቀቂያ ወረቀት ነው? ያንንም ለሳሚ መናገርም አልፈለገችም። ለምን ይመስላችኋል? ባለፈው ሊዲያ አባቷ ቀብር መሄድ እንደምትፈልግ ለእናቷ ተናግራ ወጥታ ነበረ። ዮአዳንም ከሳሚ ጋር አጎቴ ናፈቀኝ ብላ እዛ ሄዳለች። ተገናኝተዋል። እዛ የተለያዩ ነገሮችን ተነጋግረው ነበር። ሊዲያ ዮአዳን ከጎኗ እንዳልሆነች አመነጫጭቃ ተናግራታለች። ጥላቸውም ስትሄድ ሳሚ ተከታትሎ ያለውን ነገር ለማናገር እና እሷን ለማረጋጋት ሞክሯል። ለዮአዳን ምንም ፍቅሩን ቢገልጽላት ይችኛይቱን ማረጋጋት ስላለበት ተከትሏት ሄዶ አረጋግቷታል። ግን የእሷ መሆን እንደማይችልና የሚወዳት ሴትም እንዳለ ይነግሯታል። ይችን የሚወዳትን ሴት ለእሷ ማወቅ በጣም ቀላል ነው፣ ምክንያቱም ካለው ሁኔታም ስለተረዳች። ለዛውም ተስማምታ እሺ ብላ ሰላም ብለው እሱ መተውን ባችልም ወደ ቤታቸው ተመልሰዋል። ቤታቸው ከተመለሱ በኋላ እናቷ ምድር ላይ ወድቃ ነበር ያገኟት። በጣም ሁሉም ተደናግጧል። እሷ ግን ዝም ነበር ያለችው። ምን እንደሆነም ባላቅም፣ ምን አስበው እንደሆነ ባላቅም፣ እውነት ዮአዳን እንዳለችው ሂሩት አሁንም ድራማ እየሰራችባቸው ነው ቤተሰቡ ላይ። ምክንያቱም ያው በወንጀል ተጠርጥራ ስለሆነ እጇ ላይ ምንም አይነት ነገር ስለሌለ ባዶዋን ስለቀረ መጠለያ እነሱ ጋር መጠጋት ስለፈለገች ብቻ ድራማ እየሰራችባቸው ይመስላችኋል ወይንስ እውነት ታማ ነው? ወድቃ አገኟት፣ አነሷት፣ አስተካከሏት። አልጋ ላይ ሲያደርጓት ዝም ብላ ፈጣ እያየች ነበር። ማለት ልክ እንደ ባዳ እንኳ የሆነ ደንግጥ አላለችም። ምክንያቱም ልጅ ስለሆነ በጣም ትደነግጣል ብዬ አስቤ ነበር። ዳጊ ብዙ ነገሮችን ስህተቶችን በህይወቱ በእህቱም ላይ አድርጓልና ሊዲያን በጣም እየቀረባት ነው። ሊዲያን ለራሱ ለማድረግ ፈልጎ ነው ወይንስ መጠቀሚያ ሊያደርጋት ነው? ብዙ ጊዜ ስትበሳጭ ስትናደድ መጠጥ ሰጥቷት በመጠጥ ራሷን እንዲታረጋጋ ነው የሚያደርጋትና ያለው ሚስጥርም እንዲታወራው ይፈልጋል። የሚፈጠረውን ሁሉንም ነገር ሳሚንም እንደምታፈቅረው ያውቃል። ነገር ግን ሳሚ የእሷ እንደማይሆንና እሷ ለእሷ እንደማይሆን እንደነገራት ስትነግረው በቃ ለማይፈልግ ሰው አትድከሚ፣ አንቺ በጣም ቆንጆ ሴት ነሽ ትላል ነበር። ማለት እሱ ፈልጓል ለራሱ ሊያደርጋት ፈልጎ ነው ወይንስ ሳሚን ሊበቀል የዋዳን ንብረት አሁንም ከሊዲያ ጋር ሆኖ ወደ ራሱ ለማድረግ አስቦ ነው? ምን ይመስላችኋል እናንተ? ሳሚ በጣምም እንደሚወዳት ለዮአዳን ክላሷ ገብቶም ሲያወሩ ነበር። ከአሁን በፊት በተከሰተው ክስተት ፈርታ ስለነበር በሩን ሲቆልፈው ደስተኛ አልነበረችም። በሩንም ከፍትና አብረው ቁጭ ብለው ሲያወሩ ሲጫወቱ ነበር የቆዩት። ክላሳቸው እንደነበሩ በድንገት ማህሌት ዮአዳን እያለ ወደ class ስገባ ተቃቅፎ ሲያወሩ ነበር የደረሰችባቸው። ማህሌት እንደሚፋለጉና እንደሚዋደዱን ብታቅ ወይንም ያ ነገር ደስተኛ ቢያደርጋትም ነገር ግን ባዶ class አደራ እንዳለባት ሁሉ ብቻቸውን እንዲሆኑም አልፈለገችም። ሁለቱም በጣም ተደናግጠዋል። ሳሚ ያወራው ሌላ ነው፣ ዮአዳን ያለችው ሌላ ነው። ስለዚህ ይህ ነገር እናንተ አልተገጨባችሁም እንደስትላቸው ነበረ። አይ ዮአዳን እንዳለች ነው ብሎ ሳሚም ጥሎ ወጥቷል። ዮአዳንም በድንጋጤ ተደነባብራ መተኛት እንዳለባትና ነገ እንደምታወራ ነግራት ተኝተዋል ሁሉም ማለት ነው። ስለዚህ ችግር የለም ነገ ትነግረኛለች፣ ነገር ግን እምተውሽ መስሎሽ ብላታለች። ስለዚህ እንደምንም ብላ ማህሌት ያለውን እውነታ ታውጣጣለች በእርግጠኛነት። ሳሚም እንዲርቃት አትፈልግም፣ ግን ችግር እንዲፈጠር ስላልፈለገች ብቻ ነው። ዮአዳኔ ብዙ የጠረጠረችው ነገር እንዳለ ለውስጡ ያሉትን እውነታዎች ሳሚን ስለምትወደውና ስለቀረባት ነግረዋለች። በእሷ ንብረት ቤት ውስጥ ያለው ንብረት የእሷ ንብረት እንደሆነ እንዲሁም ደግሞ በእሷ ስም እሷን አስፈርመው ብዙ ሚሊዮን ብሮችን እንደተበደሩም ነግረዋለች። ይሄ እንዴት ሊሆን ቻለ ብሎ በጣም ደንግጧል። ነገር ግን የሄሩትን ሁኔታ ሁሉንም ነገር በቅርብ ማጣራትና እውነቱን ማግኘት እንዳለባት ለሳሚ ነግረዋለች። ሳሚም ይህንን ነገር ተስማምቷል። ይህን ነገር እኔም እንዳልሽው እጠራጠራለሁ፣ ግን እዚህ ቤት ማንም መሸወር ትችላለች፣ እንዴትስ ይህንን ልታደርግ ትችላለች ብሎ በመናገር ተናግሯል። ዮአዳን ግን ምንድን ነው ያለችው? እዚህ ቤት አንድ ሌላ ወንጀለኛ ቢሆን ማስቀመጥ አንችልም፣ እርግጠኛ ነው ያሳልፍን ለህግ እንሰጣለን። ነገር ግን እሱ አሁን ታማ ቤት ውስጥ ተቀምጣ እሷን ወንጀለኛ ሆና ቤት ውስጥ ደብቀናት የለም እንዴ ብለዋለች። አዎ እሱ ልክ ነሽ ብሏታል። ስለዚህ የሳሚ ጓደኛ በተስማማዩ መሰረት እሷን እየወሰዱ እዛ እንድትታከም ያደርጓታል። እሺ ብለው ተስማምተዋል። ይህንን ነገር ግን እዛ ስትሄድ በእርግጠኝነት ያክሟታል ወይንስ ወንጀለኛ መሆኗን ሲያውቁ አሳልፈው ይሰጧታል የሚባለው ነገር ትክክለኛ እርግጠኛ ባይሆኑም በዚህ ነገር ተስማምተዋል። ሊዲያ እናቷን አስቀምጣ በሌሊት ሁሉም በተኙበት ዳጊ ነይ ቶሎ ሲላት መሄድ አልፈልግም አንተ ጋር የማወራበት ጊዜ የለኝም ብትለውም ነገር ግን እሱ ጋር መደበር ስለፈለገኝ ቀስ ብላ ሰንሿካ ስትወጣ አዲሷ እንግዳ አይታታለች። እናትሽን በዚህ ሰዓት የት ነው ጥለሻት የምትወጪው ስትላን ነበር። አንቺ ደግሞ ምን አገባሽ ማን ያመጣሽ ስትላት ነበር። የማህሌት ዘመድ እንደሆነችና እንዲሁም ዮአዳን እንዳመጣች ነግራታለች። ይህም ቢሆንም ምንም አይመለከትሽም፣ ስለ እኔም ስለ እናቴ አያገባሽም ብላታለች። እኔን ለምንድን ነው በመጥፎ ነገር የምታይኝ? እንዲሁም ደግሞ እኔና አንቺ እንደዚህ ቁጭ ብለን ማውራትም አፋፌን ስለምትይ ማውራት አልቻልንም። እኔ ክፉ ሰው አይደለሁም። አንቺ ጥለሻ ከወጣሽ ቢያንስ እኔ ከእናትሽ ጋር እንደሆን ፍቀጂልኝ ስትላን ነበረ። ሂጂ ግን ምንም አይነት ነገር ለማንም ትንፍሽ እንድትይ አልፈልግም ብላታለች። ስለዚህ ማስጠንቀቂያ ሰጥታታለች ማለት ነው። ለማንም እንዳትናገር እሷ መውጣቷን ማንም ሰው እንዳቅም አልፈለገችም፣ ከዳግም ጋር መሄዷን ማለት ነው። እሷም ጥላ ወጥታለች። እዛ ጋር ስትሄድ ግን የተለያዩ መጠጦችን ይሰጣታል ዳግም። እንዲሁም ደግሞ እሷ የምታወራውን ሁሉ እህ ብሎ ያዳምጣታል። ለዛም ለእሷ ሰላማዊ መንገድ መስሎ ስለምታያ ነው ተደብቃ የምትወጣው። ዳግም ይህን ሁሉ ነገር እንደሚያደርግ ብታቅ ማህሌት ምን ይወጣት ይሆን? ምክንያቱም ወንድሟ ተማሪ እንደሆነ ስለምታቅ እዛ እነሱ ሰው ቤት ሁነው እየኖሩ እያሉ ይህን ሁሉ ወንጀል እያደረገ ብታቅ በጣም ከባድ ነው ለማህሌት። ሳሚ አበባ አምጥቶላታል ለዮአዳን፣ በጣም ደስ ብሏት አበባውንም ተቀብለዋለች። ቤት ውስጥ ግን ማንም ስለማያውቅ እንዴት ይዘህ መጣ የሚለውም ጥያቄ ቢመጣለትም እሱ ግን ለእሱ ያለውን ፍቅር በምንም አይነት ተአምር መደበቅ እንደማይችል ነግሯታል። እሷም ተስማምታበታለች። ውጭ ላይ ስትወጣ ግን የሆነ ያገኘችው ነገር አለ። ያንን ነገር ማን ያስቀምጠ ይመስላችኋል? ሳሚን ስታየው በጣም ደንግጣለች። እሱም እንዲያየውም አልፈለገችም፣ ወረቀቱን ደብቀዋለች። እርግጠኛ ነኝ የሆነ ዛቻ ወይንም ማስጠንቀቂያ ነው። አንድ ቤታቸው ቋፍ ላይ ስለሆነ ያለው የቤት መልቀቂያ ሊሆን ይችላል። ሁለተኛ ደግሞ ሳሚን ሊዲያ በጣም ስለምትወደው ከሱ ለማራቅ ብላ ሆን ብላ ያደረገችው ሳሚን እንዲትርቅ ለዮአዳን ማስጠንቀቂያ ያደረገችው ሊሆን ይችላል። እዚኛው በሌላ መልኩ ደግሞ ሌላ ጠላት ሆኖ የተቀመጠው የማህሌት ወንድም እሱም ሊሆን ይችላል። ሌላኛ ደግሞ ሂሩት ራሷ እዛው እነሱ ቤት ሆና ያደረገችው ለእሷ ለማስጠንቀቂያ ያለውን information እያጠናች እሷ በድብቅ የሆነ መድረግ ለማድረግ አስባል ቢሆንስ፣ ወይንም ሀያት የሳሚሄት ከዚህ ሁሉ ከነዚህ አንዶቹ ናቸው የሚያደርጉት። ምክንያቱም ሊዲያን ሆነ ነገር ውስጥ ለማስገባት ብዙ ነገር የጣሩት እነሱ ናቸውና ማለት ነው። እናንተስ ምን ታስባላችሁ? ሊዲያ አሁንም የምታቆም ሰው አይደለችም። ሳሚን በምንም ተአምር እሱ አልፈልግሽም እያላት የራሷ ለማድረግ እየጣሬ ስለሆነ ዮአዳንን አልሆነ ነገር እንደምከታት እርግጠኛ ነኝ። መጨረሻው ያው እውነት እውነት ሆኖ ዮአዳኔና ሳሚ አብረው ሊሆኑ ይችላሉ። ግን በመካከላቸው አንድ ቤት እስከሆኑ ድረስ በጣም ብዙ ፈተናቸውን እንደምታበዛው እርግጠኛ ነኝ። የዛሬ ይህን ይመስላል። በቀጣይ ክፍል እስከምንገናኝ ሰላም ቆዩልኝ።